أعوذ بالله من الشيطان الرجيم. ولقد وصلنا لهم القول لعلهم يتذكرون الذين آتيناهم الكتاب من قبله هم به يؤمنون وإذا تتلى عليهم قالوا آمنا به إنه الحق من ربنا إنا كنا من قبله مسلمين أولئك يؤتون أجرهم مرتين بما صبروا ويدرعون بالحسنة السيئة ومما رزقناهم ينفقون وإذا سمعوا اللغو أعرضوا عنه وقالوا لنا أعمالنا ولكم أعمالكم سلام عليكم لا نبتغي الجاهلين إنك لا تهدي من أحببت ولكن الله يهدي من يشاء وهو أعلم بالمهتدين። ይገሰጹም ዘንድ ቃልን ቁርአንም በየአይነቱ ለእነርሱ በእርግጥ አስከታተልን። እነዚያ ከእርሱ ፊት መጽሐፍን የሰጠናቸው እነርሱ በእርሱ ያምናሉ። በእነርሱ ላይ በሚነበብላቸውም ጊዜ በእርሱ አምነናል፣ ከእርሱ ከጌታችን የሆነ እውነት ነው፣ እኛ ከእርሱ ፊት ሙስሊሞች ነበርን ይላሉ። እነዚያ በመታገሳቸው ዋጋቸውን ሁለት ጊዜ ይሰጣሉ። ክፉም ነገር በበጎ ምግባር ይገፈትራሉ፣ ከሰጠናቸውም ሲሳይ ይለግሳሉ። ውድቅንም ቃል በሰሙ ጊዜ ከእርሱ ይርቃሉ። ለእኛ ስራዎቻችን አሉን፣ ለእናንተም ስራዎቻችሁ አሏችሁ፣ ሰላም በእናንተ ላይ ይሁን፣ ባለጌዎችን አንፈልግም ይላሉ። አንተ የወደድከውን ሰው ፈጽሞ አታቀናም፣ ግን አላህ የሚሻውን ሰው ያቀናል፣ እርሱም ቅኖቹን አዋቂ ነው። ረቢ ሽራህ ሊ ሰድሪ ወየሲር ሊ አምሪ ወህሉል ዑቅደተን ሚን ሊሳኒ የፍቀሁ ቀውሊ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቻችን እንዲህ እንዲህ እያልን ከሱረቱል ቀሰስ ማስታወሻዎች ጋር ዛሬ ላይ ደርሰናል። ረመዳንን almost እያጋመስን ነው የምንገኝበት ሰዓት ነው። ከቁርአን ጋር ብዙ ቆይታዎችን እንዳደረግን ተስፋ አደርጋለሁኝ። ብዙ ትምህርቶችንም ከቁርአን ላይ እየወሰድን እንደሆነ፣ ግንኙነታችንን በደንብ እያጠነከርን እንደሆነ፣ መሀል ላይ ደግሞ ደረሰ ብለን ወደኋላ እንዳልደከምንና ተመልሰን የምንበረታበት ጊዜ እንደሆነ ተስፋ እናደርጋለን። ወደ ሱረቱል ቀሰስ ስንመለስ ሱረቱል ቀሰስ ላይ እንግዲህ የፊርዓውን ነገር አብቅቶለት ያው መጨረሻ ሰዓት ላይ ተውበት ሊያደርግ ቢሞክርም በመጨረሻ ሰዓት ላይ እንግዲህ ካለቀ ሰዓት በኋላ መመለስ የማይሆን ነገር እንደሆነ ተመልክተን የዛሊሞችን የበደለኞችን መጨረሻ ምን እንደሆነ ተመልክተን እናበቃለን ማለት ነው። የፊርዓውን ታሪክ ልክ እዚች ጋር ሲያበቃ ፊርዓውን እንግዲህ ከውጭ ያለ ጠላት ሆነው ለሙሳ አለይሂ ሰላም ልክ የፊርዓውን ታሪክ ሲያበቃ ታላቅ ጠላት የሚባለው ከባድ አስቸጋሪ ጠላት የሚባለው የሙሳ ፊርዓውን ነበረ። ልክ የሙሳ ታሪክ ሲያበቃ ታሪኩን ገታ ያደርግና ረሱል ሰለላሁ ዐለይሂ ወሰለምን ወደ መገሰጽ የሙሳ አለይሂ ሰላም ታሪክ የወረደበትን የተገለጸበትን እንግዲህ የሙሳ አለይሂ ሰላም ታሪክ ቁርአን ላይ እጅግ በጣም ብዙ ቦታ ተደጋግሞ ሲወሳ እንመለከተዋለን እና መደጋገሙ ህይወታችንም ተደጋጋሚ ስለሆነ ጥፋቶቻችንም መልካም በጎ ተግባሮቻችንም ተደጋጋሚ ስለሆኑ በዛው ልክ በደንብ እንድንማር የሰው ልጅ በተፈጥሮ ዝንጉ ስለሆነ ለማስታወስም ጭምር ነው የሚደጋገምበት ምክንያት። እና እዚች ጋር ቆም ይልና የፊርዓውን ነገር እንግዲህ ያበቃለታል ማለት ነው። ሙሳ አለይሂ ሰላም ህፃን ልጅ ነበረ፣ ባህር ውስጥ ተጥሎ ከዛ ኋላ ደግሞ ወጣት ሆኖ ጠንካራ ልጅ ሆኖ አድጎ ከዛ ደግሞ ከሀገር ውስጥ ተባሮ ጥፋት ውስጥ ወድቆ የሰው ቅብጥዮቹን ሰውዬ ገሎ ከሀገሩ ተባሮ ከዛ በኋላ አግብቶ ከዛ አላህ ሱብሓነሁ ወተዓላን አናግሮ ነብይነት ተሰጥቶት ወደ ፊርዓውን ተመልሶ ከፊርዓውን ብዙ እንግዲህ challenge ኦችን ይመለከታል። ሱረቱል ቀሰስ የተወሰነ ያክል ነው፣ ሙሉ ታሪኩን ስለሆነ የሚያሳየን እያንዳንዱ ክስተት ላይ በጣም ጥልቅ እየገባ አናይበትም። እያንዳንዱ ታሪኮችን የሙሳ አሟሟትን በሌላ ሱራዎች ላይ ደግሞ በጥልቀት ማየት ይቻላል። እና ከዛ ሁላ በኋላ ለረሱል ሰለላሁ ዐለይሂ ወሰለም አላህ እዛ አልነበርክም ብሎ ይጀምራል። ደግሞ ገታ ያደረገውና የሙሳ ታሪክ ፊርዓውን ልክ ሲሞት አይደለም የሚያበቃው። ነገር ግን አላህ ገታ ያደርገውና ሌላ ብዙ ታሪኮች ብዙ ክስተቶች አሉ። የሳሚሪዩን ታሪክ የቃሩንን ታሪክ ማንሳት እንችላለን የሙሳ ታሪክ ላይ። ነገር ግን እዚች ጋር ቆም ማለት አለብህ። Story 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 ብቻ ትረካ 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 ብቻ አይደለም። እስካሁን ድረስ ታሪክ ተተረከ አይደለ?
ቆም ብለህ ደግሞ ተመልከት። እዛ አልነበርክም ነበረ ያ ሙሐመድ፣ እዛ አልነበርክም ነበረ። ይሄ ታሪክ ሲከሰት ሙሳን ስናናግረው ያ ሁላ ክስተቶች ሲፈጠሩ እዛ አልነበርክም ነበር። ግን ከዛ በኋላ ቀጥለው ለመጡ ትውልዶች ትምህርት ይሆን ዘንድ፣ ራህመት ይሆን ዘንድ፣ ሂዳያ ይሆን ዘንድ ያወረድነው መጽሐፍ ነው፣ ያወረድነው ታሪክ ነው የምንነግራችሁ ለዛ ነው ይልና ከቁረይሾች ጋር ንግግር ይቀጥላል ማለት ነው። ከዛ ቀጥሎ ባሉት አያዎች ላይ ማለት ነው። ግን ቁረይሾችም ያው እንደለመዱት ያስተባብላሉ ማለት ነው። የረሱል ሰለላሁ ዐለይሂ ወሰለምንም መልእክት ያስተባብላሉ። መልእክትህን ንገራቸው ያ ሙሐመድ ይባላሉ ረሱል ሰለላሁ ዐለይሂ ወሰለም። ግን still እንደዛም ሆኖ ቁረይሾች ሲያስተባብሉ እንመለከታለን ማለት ነው እዚህ ታሪክ ላይ። ከዛ በኋላ ቁረይሾች እንደሚያስተባብሉ የታወቀ ነው። ካስተባበሉት ውጪ ደግሞ አሁን መጀመሪያ ላይ በተቀሩት አያዎች ላይ የምንመለከተው ግን ቁርአንን ደግሞ የተቀበሉት ሰዎች ምን አይነት ባህሪ ነው ያላቸው? ምንድን ነው ያሉት? ይህንን ታሪክ ከሰሙ በኋላ ምንድን ነው የነበረው አስተያየታቸው? ከዚህ በፊት ቁርአንን የሚያውቁ ሰዎች አለዚነ አተይናሁሙል ኪታበ ሚን ቀብሉ ሁም ቢሂ ዩእሚኑን አይደለ? ከዚህ በፊት በቃ ቁርአንን የሚያውቁ ኪታብን የሚያውቁ ሰዎች ሙፈሲሮች ሲናገሩ እንትን ነው ጭምር ይላሉ፣ አህለል ኪታቦችንም ጭምር ነው ይላሉ። በረሱል ሰለም ጊዜ የነበሩ አህለል ኪታቦችንም address ያደርጋል ይሄ። ምክንያቱም አህለል ኪታቦች ለምሳሌ አይሁዶችን ብንመለከት የሙሳ ዓለይሂ ሰላም ተከታይ እንደሆኑ ነው claim የሚያደርጉት እና ያውቃሉ በቃ የአላህ ቃል እንደሆነ። Even ወደ ሙሳ ታሪክ ብንመለስ ራሱ በኑ እስራኤሎች ያውቃሉ ከኢብራሂም ዓለይሂ ሰላም ዘንድ የመጣ እንደሆነ ያውቃሉ። ወይም የዩሱፍ ጊዜ ታሪክ ከዛ የተዋረደ ቃል እንደሆነ፣ ምንጩ አንድ አላህ እንደሆነ፣ the same source ተመሳሳይ ምንጭ እንዳለው ይሄ ንግግር ያውቁታል ማለት ነው። ስለዚህ የሚያስተነትኑ ሰዎች፣ እውቀት ያላቸው ሰዎች ከዚህ በፊትም የአባቶቻችን ታሪክ የአባቶቻችን ታሪክ ሲባል ነበር፣ አባቶቻችን ላይ አላየንም ሲሉ ነበር አይደለ? ግን የአባቶቻቸውን ታሪክ ራሱ መለስ ብለው ቢመለከቱት፣ ምክንያቱም በስተመጨረሻ የምንመለከተው ከሙሳ ታሪክም የነ ዩሱፍን ዓለይሂ ሰላም ታሪክም ሰብሰብ አድርገን ብንመለከተው እስልምና የሁሉም ነቢያቶች እምነት እንደሆነ ያሳየናል። ምንጩ አንድ አይነት እንደሆነ ያሳየናል። ወደ ኋላ መለስ ተብሎ የሙሳም ዲን የመጣው ከአላህ ነው። የኢሳም ዓለይሂ ሰላም ዲን የመጣው ከአላህ ነው። የኢብራሂም የረሱል ሰለላሁ ዐለይሂ ወሰለም እንደዛ ነው ማለት ነው። የአባቶቻችንን ታሪክ አደም ነው አይደለ? አባቶቻችን አባቶቻችን ከተባለ ራሱ አደም ዓለይሂ ሰላም ናቸው የመጀመሪያ አባት አይደለ? እስከ አደም ዓለይሂ ሰላም ታሪክ ድረስ ራሱ የሰው ልጅ መለስ ብሎ በአባቶቻችን ነው የምንመራው ብሎ ድርቅ ካለ፣ እንግዲህ የአባቶቻችን ብቻ ካልሆነ ካለን ተመልሶ የአደም ልጅ የአደም ዓለይሂ ሰላቱ ወሰላም ታሪክም ይመልከት፣ እስልምና እንደሆነ ያገኘዋል ማለት ነው። እነዚህ ሙእሚኖች ታዲያ ከአባታቸው አደም ጀምሮ ኪታብ መጥቶላቸዋል፣ ያውቃሉ ማለት ነው፣ ያምናሉ። ኪታብ ሲመጣላቸው፣ እውነት ሲመጣላቸው፣ ሀቅ ሲመጣላቸው የሰው ልጅ ፊጥራውን በተፈጥሮ እውነትን የመቀበል አባዜ ያለው፣ እውነትንም ውሸትንም የመቀበል አባዜ ያላት ነፍስያችን ግን ወደ እውነት፣ እውነት ግን ግልጽ ነው ለሰው ልጅ ይታወቀዋል፣ ውስጣችን ላይ ያስታውቀናል። አላህ ያንን capacity ሰጥቶናል ማለት ነው፣ እንድናቅ እንድናስተነትን አድርጎ ሰጥቶናል። ስለዚህ ሙእሚኖች የሰው ልጆች በተፈጥሮ እውነትን የማወቅ ዝንባሌ ያላቸው ማለት ነው። እነዛ ሙእሚኖች በቃ አውቀውታል። ኪታብን በመጣላቸው ጊዜ ይቀበላሉ ይለናል። ሲመጣ ሀቅን የመቀበል አባዜ ያላቸው፣ ሀቅን ሲቀበሉ ደግሞ አጅር ይሰጣቸዋል። መረተይን ሁለት ጊዜ፣ አንደኛ ሀቅን በመቀበላቸው፣ ሁለተኛ ደግሞ ሰብር በማድረጋቸው ማለት ነው። ከዛ በኋላ ደግሞ ሌሎች ዝባዝንኬ የያዙ ሰዎች ሲህር ነው ድግምት ነው ያሉትም የተለያየ ዝባዝንኬ ካሉ ሰላሙን አለይኩም ላነብተጊል ጃሂሊን ብለው ዝባዝንኬን ይተዋሉ ማለት ነው። ከዝባዝንኬ ራሳቸውን ያርቃሉ፣ ምላሳቸውንም ይጠብቃሉ። ከነዚህ የምንማረው ማለት ነው። ግን ሂዳያ የሚባለው ነገር እዚች ጋር አያዎቹ የሚያልቁበት ቦታ በጣም ከባድ መልእክት ነው። እኛ እንደ ሙስሊም ትልቅ ስጦታ ነው የተሰጠን። ረሱል ሰለላሁ ዐለይሂ ወሰለም ብዙ የቤተሰባቸው አካሎች ሆነው አጎቶቻቸው፣ ዘመዶቻቸው ሆነው የእስልምና ኑር ያልተሰጣቸው ሁኔታ አለ። አቡ ጣሊብን ጨምሮ በጣም ሲደግፏቸው የነበሩትን ጨምሮ ኢነከ ላ ተህዲ መን አህበብት ይባላሉ። የወደድከውን አትመራም ነው። በቃ ይሄ ሀቅ የሚባለው ነገር የራሳችንን ጥረት የራሳችንን ልፋት፣ ከዛ በኋላ ደግሞ ከአላህ በዋነኝነት ትልቅ የሆነ ተውፊቅን መሰጠትን ከአላህ ዘንድ መመረጥን ይጠይቃል። ስለዚህ የተመረጥንለትን ዲን፣ የተሰጠንን ዲን ምን ያክል value እንዳለው፣ ምን ያክል ትልቅ ደረጃ ያለው ነገር እንደሆነ አውቀን ልንንከባከበው፣ አንዴ ሙስሊም ነን ብለን መጨረሻችንን እርግጠኛ መሆን አንችልም፣ አላህ ይጠብቀንና። ስለዚህ ልንንከባከበው፣ ልንጠብቀው፣ እምነታችንን አጥብቀን ልንይዘው ይገባል ማለት ነው። አላህ ሱብሓነሁ ወተዓላ የሰጠንን ዲን፣ የሰጠንን ኪታብ፣ የተሰጡንን ትምህርቶችን በሙሳ ዓለይሂ ሰላም ታሪክ በደንብ አይተን አስተንትነን ልንማርባቸው ይገባል ማለት ነው። ለዛሬ የነበረን ቆይታ ይህንን ይመስላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።